Hi፣ በጣም ሽንኩርት በዘይት ከጠበስን በኋላ ቲማቲም እንጨምርበታለን። እሱን እያበሰልን ቁንዶ በርበሬ፣ ከሙን፣ ሚጥሚጣና የቲማቲም ድልህ ጨምረን በደንብ እናበስለዋለን። ከዛ ነጭ ሽንኩርትና ጨው እንጨምራለን። እንደዚህ ሲበስልልን ቀስ አድርገን እንቁላላችንን እንጨምራለን። እሳቱን ትንሽ ቀነስ አድርገን ከድነን እናበስለዋለን። እኔ ከበሰለልኝ በኋላ በ naan bread ነው ያቀረብኩት። የዚህኛውን የዳቦ አሰራር በሚቀጥለው አሳያችኋለሁ። እናንተ ግን በማንኛውም የዳቦ አይነት መጠቀም ትችላላችሁ። በጣም ጣፋጭ ሻክሹካ ነው፣ ሞክሩት። Hi፣ ፈጣን ቁርስ የምትወዱ ሰዎች እንቁላል ላይ ጨው ጨምረን እናቀላቅለዋለን። ከዛ የምንጠብስበት መጥበሻ ላይ ዘይት ጨምረን እንቁላል እናደርጋለን። ሳይበስልብን ዳቦውን በሁለቱም በኩል ካስነካነው በኋላ ጥቁር አዝሙድ ከላይ እናደርጋለን። ከዛ መገልበጥ ነው። ከስሩን እያበሰልነው የፈለግነውን ነገር ነው የምንጠቀመው። እኔ በአብዛኛውን ጊዜ ቲማቲም፣ አቮካዶና ሰላጣ ነው የማደርገው። አንድ ላይ ሲሆን በጣም ነው የሚጣፍጠው። ለጣዕም ቁንዶ በርበሬና ጨው ተጠቅሜያለሁ። እናንተ የፈለጋችሁትን ነገር ውስጡ መጨመር ትችላላችሁ። ካቻፕ፣ ማዮኒዝ በፈለጋችሁት ሶስ መጠቀም ነው። በጣም ፈጣንና ጣፋጭ ነው። ሞክሩት። Hi፣ በሳምንታችን መጀመሪያ እንደዚህ የሚያምር በቀላሉ መጋሾና ስኳር ጨምረን እናቀላቅላለን። ከዛ ዘይት፣ ጨው፣ ቫኒላ፣ ሞቅ ያለ ወተትና ትንሽ ውሃ፣ እንቁላል አድርገን በደንብ እናቦከዋለን። ከዛ ካቦካነው ግማሹን ቆርጠን cocoa powder ና ትንሽ ወተት አድርገን እናቦከዋለን። ሁለቱንም ሊጥ ዘይት ቀብተን እንደዚህ ከድነነው ለ45 ደቂቃ እናስቀምጠዋለን። ከዛ ድጠን ከስሩን ነጭ ከላዩን ደግሞ ጥቁር አድርገን እንደዚህ አይነት ቅርጽ እናወጣለታለን። ቀላል ነው በጣም። ከዛ በኮባ ነው መጋግረው እንደ ሁልጊዜው። ቅርጽ ካወጣን በኋላ ድጋሚ ለ20 ደቂቃ ኩፍ እንዲል እናስቀምጠውና እንቁላልና ወተት እንቀባዋለን። ከዛ ለ20 ደቂቃ ማብሰል በጣም ቀላል ነው፣ ሞክሩት።
Hello፣ ዛሬ ደግሞ ቆንጆ የእርጥብ አሰራር ነው የማሳያችሁ። መጀመሪያ ላይ ድንች ትናንሹን የተጠቀምኩት እኔ እጥብ ታደርጉታላችሁ ከነልጣጩ ስለምንጠቀመው ማለት ነው። ስለዚህ በደንብ እንዲጸዳላችሁ ንጹህ የእቃ ሽቦ እንደዚህ ይሄ የውጭ ሀገር አለ አይደለም የማይበጣጠሰው፣ በእሱ አድርጋችሁ ጽድት አድርጋችሁ ጠቡት። እንደዚህ ንጹህ ሲሆንና ውሃው ንጹህ ሲሆን ያኔ ድስት ላይ ጨው አድርጋችሁ በደንብ እንዲበስል ትጥዱታላችሁ። ከዛ እሱ እስኪበስል ድረስ ሶሳችንን እንሰራለን። ዘይት አድርገን በረዣዥሙ የተከተፈ ሽንኩርት፣ ከዛ ቲማቲም፣ ነጭ ሽንኩርት፣ ጨው፣ ቁንዶ በርበሬ፣ ጋውዝ፣ ሚጥሚጣ እናደርግና ትንሽ ሲቁላላ የቲማቲም ሰልሳ እናደርግበታለን። ከዛ በኋላ ሚጥሚጣ ቃሪያ አለ አይደለ? ካላችሁ chili flake፣ ከሌለ እንዲሁ ቆርጣችሁ ማድረግ ይቻላል። በደንብ እንዲያቃጥል ማለት ነው። ከዛ ቃሪያ አድርጋችሁ ማውጣት። ከዛ ድንቹ ላይ የምንቀባው ደግሞ soy sauce፣ ነጭ ሽንኩርት powder፣ ቁንዶ በርበሬ፣ ጨው እናደርግና ከዛ rosemary እና oregano ቅጠል ወይም ደግሞ oregano ከሌላችሁ ጦስኝ ማድረግ ትችላላችሁ። አድርጋችሁ በደንብ አቀላቅሉት። ይሄንን ድንቹ ይሄን የበሰለውን ድንች እንደዚህ ከደፈጠጥን በኋላ የምንቀባው ነው ማለት ነው። ስለዚህ ወረቀት አድርጋችሁ ከስር parchment paper እንደዚህ smash ታደርጉታላችሁ። ከዛ ከላይ ሶሱን ቀብታችሁ ከዛ oven ውስጥ በ240 ለ20 ደቂቃ ወይም ለ15 ደቂቃ አብስሉት። እንደዚህ soft ዳቦ በዛው በመጥበሻው ዘይት toast ታደርጋላችሁ። ሲበስል ድንቹ ይህንን ይመስላል። ከዛ ሶሱን አድርጋችሁ የጠበሳችሁትን ድንች ከላይ አድርጎ መደርደር ነው። እዩት እንዴት ስስ እንደነበረ፣ በጣም crunchy ነው፣ ደስ ይላል። ከዛ አቮካዶ አደረኩበት እኔ ከላይ። የፈለጋችሁትን ሰላጣ፣ ቲማቲም ማድረግ ይቻላል። በጣም ነበር የሚጣፍጠው፣ በጣም ያቃጥላል፣ ግን ደስ ይላል። ልነግራችሁ አልችልም። ሞክሩት። ወዳችኋለሁ። Bye።